ኪዳን ላይ ግን የማይማረክ፣ አሜን ነው። ምን የማይል? እስኪ የማይማረክ በሉ። ምን የማይል? የማይማረክ፣ የማይወሰድ፣ ዘላለማዊ የሆነ አዲስ ቃል ኪዳን በክርስቶስ ደም። እነኛ ወደ ምድራዊ ቤተ መቅደስ ሲገቡ ኢየሱስ ወደ ሰማያዊቱ ቤተ መቅደስ ገብቷል። ስሙ ለዘላለም የተባረከ ይሁን። ስለዚህ ዛሬ ያገናኘን ወይም አገናኙ በጉ ነው ብሎ ጌታ ባለፈው ሳምንት የእግዚአብሔር በግ ስለሆነው ስለ ክርስቶስ ኢየሱስ ተናግሮናል። የትኛውም ነቢይ ማምራትና ማመልከት ያለበት ወደ ማን ነው? ወደ በጉ ነው፣ ወደ ክርስቶስ ኢየሱስ ነው የሚለውን ጌታ ተናግሮናል። ክብር ለኢየሱስ ይሁን። አገልግሎታችን ሰዎችን ከኢየሱስ ጋር ለማገናኘት ነው። አሜን። ስብከታችን ሰዎችን ከክርስቶስ ጋር ለማገናኘት ነው። ጩኸታችን አዳራሽ ላይ ብናገለግል፣ ወጥተን ውጪ ብናገለግል፣ ክብር ለኢየሱስ ይሁን። ቲክቶክ ላይ አንድ የአገልግሎት revival እየተነሳ ነው። ይሄ ምንድነው? የወንጌል revival። እየገቡ እርስ በርስ ተነጋግሮ አንዱ ለሌላው ችግር፣ አንዱ ለሌላው በሽታ ጸልዮ ሰብኮ ተምሮ ነበር የሚወጡት። አሁን ግን ጌታ ቲክቶክ ላይ ያሉ በሙሉ አብሮኝ ጎዳና ላይ የሚሰብኩ እግዚአብሔር እያደረጋቸው ነው። ጌታ ይባረክ። አዎ፣ ምገርማችሁ የመጀመሪያዬ ነው ይህንን ወንጌል ስሰብክ ያሉ እህቶች ትናንትና ገጥሞኛል። ግን የበሰለ የቆየ ወንጌል ሲሰብኩ ብዙ ረጅም እድሜ እንደቆዩ ነበር እኔ ምገምተው። ፈጽሞ ከዚህ በፊት ሰብኮ የማያውቁ አዲስ አይመስሉኝም ነበር። ለምን? የምወጣው ነገር አይደለም አሕዛብን እኔን ራስን የምነካ ነበር። ትልቅ ቃል ያወጡ ነበር። ጌታ ይባረክ። ስለዚህ ስብከታችን ጩኸታችን ሁሉ ወደ ማን ነው? ክብር ለኢየሱስ። እንዳትረሱ፣ ሙሴ በሕግ ነቢያትም ስለ እርሱ የጻፈውን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ እንድርያስ ለፊልጶስ ለናትናኤል። ከናዝሬት መልካም ነገር ይወጣልን ስል መጥተህ እይ አለው። መጥቶ ሲያይ ተንኮል የሌለበት የእስራኤል በግ አለው። የእስራኤል ሰው ብሎ ስል የት ከወዴት ታውቀኛለህ አለ። ፊልጶስ ሳይጠራኝ በፊት ከበለስ በታች ሳለህ አየሁህ አለ። ጌታ ይባረክ። እስኪ አይኖቹ አይተውኛል በሉ።
አይኖቹ ታይቻለሁ።
ታይቻለሁ በሉ። የጌታ አይኖች ስላዩአችሁ በእግሮቹ ስር አላችሁ። ወደ ኢየሱስ የመጣሽው አይኖቹ ስላየሽ፣ ወድቀን እያለን ስላየን፣ ደክመን እያለን ስላየን ነው። ጠፍተን እያለን ስላየን ነው። በበደላችንና በኃጢአታችን ሙታን በነበርን ጊዜ ከልጁ ከክርስቶስ ጋር ሕይወትን ሰጠን። ስሙ ለዘላለም ብሩክ ይሁን።
አሜን።
ሃሌሉያ። ስለዚህ ዛሬ ጌታ እንዲህ ይለናል፣ መግባትን እሰጥሃለሁ፣ መግባትን እሰጥሻለሁ በሚል ቃል አገለግላለሁ። ጌታ ለዘላለም የተባረከ ይሁን። ወደ ኢትዮጵያ ኢትዮጵያውያን ስለሆንን በመወለድ መተናል። ከዚህ ግን ኬንያ ለመሄድ፣ ከዚህ ታንዛኒያ ለመሄድ፣ ዩጋንዳ ለመሄድ እያንዳንዱ የመግባት ፈቃድ አለ። የምንጠራበት ወረቀት አለ። ዝም ብሎ ማንም ሰው ተነስቶ ሊሄድ አይችልም። ማንም ሰው ሊሄድ አይችልም። ጌታ የተመሰገነ ይሁን። ፈቃድ ካልተሰጠ ወደ አገራቸው መግባት የማይታሰብ ነው። በአዳም ኃጢአት ምክንያት ከገነት ተባረን መከራ ባለባት ዓለም የምንኖር ሆነን፣ አሁን ግን ክብር ለመድኃኔዓለም ይሁን፣ በክርስቶስ ከድንግል ማርያም በመወለድ የመስቀል ሞትና ኃጢአት ተወግዶ በመነሳቱ ወደ አብ መግባትን አግኝተናል። ወደ አብ መግባት ሆኖልናል።
አሜን።
ያውላችሁ ከገነት እንዳስወጣ የሚገለባበት ሰይፍና ክሩብን አስቀመጠ። ወደ ገነት እንዳይገባ አደረገ። በአዲስ ኪዳንም የሚገርማችሁ እዛ ጋር ክሩብ ነው አይደል ያስቀመጠው። በአዲስ ኪዳን በማደሪያ ድንኳን ላይ ሄዳችሁ ስትመለከቱ በማደሪያ ድንኳን ላይ ሁለት ክሩቦች ክንፋቸውን ዘርግቶ የክዳኑን ማስተሰሪያ ይሸፍናል። እዛ ጋር ገነት እንዳይገባ የተቀመጠው ምንድን ነው? ክሩብ ነው። እዚህ ጋር ደግሞ ማደሪያ ድንኳን ውስጥ ያለው ምንድን ነው? አሁንም ክሩብ የሚጋርድ ሁለት ክሩብ ክንፋቸውን ዘርግቶ የቆሙ ተሰርተዋል። ጌታ ይባረክ። አዎ፣ ያንን ኃጢአት የሰራውን አዳምን አባረረና ወደዛ እንዳይገባ በሚገለባበት ሰይፍና ክሩብ ገነቱ እንዲጠበቅ አድርጎ አሁን በአዲስ ኪዳን ኢየሱስ ክርስቶስ ደሙን አፍስሶ በደሙ እያጠበ ወደ እግዚአብሔር መንግስት ያስገባን ዘንድ ምሳሌ የሆነውን በምድር ላይ አሮን መስዋዕት የሚያቀርብበት፣ ሙሴ መስዋዕት የሚያቀርብበት ያ የማደሪያው ድንኳን በእንስሳት ደም ነው፣ በኮርማዎች ደም ነው፣ በፍየሎች ደም ነው። ኢየሱስ ጌታ ነው። በአዲስ ኪዳን ክርስቶስ በደሙ አጠበን፣ ለዘላለም መግባትን ሰጠን። ስሙ ብሩክ ይሁን። አሁን በምድር ያለን ምድራዊ አካል አለን። ሰማይ ላይ ሌላ አካል አለ። ከክርስቶስ ጋር የተሰወረ አካል አለ። ክርስቶስ ሲገለጥ አብሮ የሚገለጥ ማንነት አለን። እግዚአብሔር አምላካችን የተመሰገነ ይሁን። ይህ መግባትን እሰጥሃለሁ የተባለለት ታላቁ ሊቀ ካህን የኢዮሴዴቅያስ ልጅ ኢያሱ የሚባል ነው። በትንቢተ ዘካርያስ ምዕራፍ 3 ላይ የምታውቁት ሰው ነው። እስራኤል ከምርኮ አገር በሚመለስበት ጊዜ በኢየሩሳሌም ሊቀ ካህን ሆኖ እያገለገለ ያለ ነው። አሁን ይህ እያገለገለ ያለ ሰው ሕዝቡን ወክሎ ነው በእግዚአብሔር ፊት የሚቆመው። ሊቀ ካህን ነው። ነገር ግን እድፋም ልብስ ለብሶ ነው የቆመው። ከሳሽ በስተቀኙ ቆሟል። እግዚአብሔር የተመሰገነ ይሁን። እየከሰሰው፣ በእግዚአብሔር ፊት እየከሰሰው ያለ እግዚአብሔር እንደዚህ አለ። ሰይጣንን ገሰጸው እንዲህ በማለት፣ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? በማለት ቶሎ ብላችሁ አለ፣ ልብስ ጥምጣሙን ቀይሩለት አለ፣ ልብሱንም ለውጡለት አለ። ከዛ በመቀጠል ተናገረ ተናገረና ከነዚህ እዚህ ከቆሙት ጋር መግባትን እሰጥሃለሁ አለ። ጌታ ይባረክ። መግባትን ምን እላለሁ? እሰጣለሁ። አንተ የሕዝቤ ተወካይ ነህ። አንተ የሕዝቤ አገልጋይ ነህ። አንተ ሕዝብን ከመበተን ለማዳን የምጠቀምብህ የምከብርብህ ነህ። ስለዚህ ለአንተ መግባትን እሰጣለሁ አለ። በጌታ በኢየሱስም በዚህ ዘመን ህዝቡን ወክሎ በጌታ ፊት መቆም ይሁንልን። በፊቱ መጸለይ መጾም ይሁንልን፣ መጮህ ይሁንልን። አዎ፣ እግዚአብሔርን የሚወክል ሰው በእግዚአብሔር ፊት እድፋም ልብስ ለብሶ እንድታይ የእግዚአብሔር ፈቃድ አይደለም። ስለዚህ የሰራዊት ጌታ እግዚአብሔር ለውጡለት አለ። እነሆ አበሳዬን ካንተ አርቄአለሁ፣ ኃጢአቴ ተሰርዮልሃል፣ አበሳዬ ካንተ ርቋል። አሜን። አሁን አገልግለኝ አለ። የምትከሰሱበት ነገር ከላያችሁ ላይ በኢየሱስ ክርስቶስ ስምና ስልጣን የተገፈፈ የተገፈፈ፣ የኢየሱስ ደም ገፎታል። ደሙ ገፎታል። በኢየሱስ ክርስቶስ ስምና ስልጣን የኢየሱስ ደም የእኛም በደል ገፎታል። በደላችን ተገፏል። እንዳያገለግል፣ በእግዚአብሔር ፊት እንዳይቆም ተደርጎ ውጪ ሊያወጣው ነበር። ስለተመረጠችው ኢየሩሳሌምና